ወዐለይኩም ሰላም ወራህመቱላሂ ወበረካቱሁ። ጀዛኪላሁ ኸይረን ባረከላሁ ፊክ። በመሰረቱ የሚተጫጩ ሰዎች በራሳቸው ይህን ያህል ሄደው እስከ መማማል ድረስ መድረስ የለባቸውም። በጣም ልቅ የሆነ ግንኙነት ነው ለዚህ የሚያበቃው። ላገባሽ እፈልጋለሁ፣ መርሐባ ተቀብያለሁኝ ከተባለ ኒካህ ማሰር ነው። አለበለዚያ ደግሞ ሲመቻቸው ኒካህ እንደሚያስሩ ተስማምተው መለያየት ነው ያለባቸው እንጂ ከዚያ ያለፈ እንደዚህ መላፋትና ከዚያ በኋላ ወድሻለሁ ወድሃለሁ ተባብሎ በፍቅር ሲነፍሱ ቆይቶ ሊለያዩ ሲሉ ደግሞ ለዚህ ለቃል ለተስማማ ነው ስምምነት ላለማፍረስሽ ቃል ግቢልኝ፣ ላለማፍረስህ ቃል ግባልኝ ተባብሎ እስከ መማማል ድረስ መድረስ ከፍተኛ ስህተት ነው። ለሚያጭ ሰው የተፈቀደለት ሰውነቷን ማየት የሚገባውን ያያል። ከዚያ በኋላ ወደ ሰዎች ወደ ቤተሰብ አሳውቆ ወደ ጋብቻ መግባት ነው እንጂ እንዲያውም ብር ላኪልኝ፣ ሞባይል ላኪልኝ፣ አብዛኛው ወደ ውጭ ሊወጡ ያሉ ሴቶችን የሚጠምዱት ጎረምሶች ይህንን ያህል እዚያ ቁጭ ብሎ እየቃሙ መቃሚያ እንድትልክ ለማድረግ ነው። ልብስ እንድትልክለት ነው። ሞባይል እንድትልክለት ነው። አንዳንድ ጊዜ ብሮችም የበዓላት ማክበሪያዎቹን የመጠጫ መቃሚያዎችን እንድትልክለት ነው እንጂ እውነት ሚስት ልትሆነው አይደለም። ለማንኛውም የእናንተም ታሪክ ከዚህ የተለየ አይደለም። ይሆነኛል ብላ ጀምራ ነበር፣ ከሆነ ሆነ ነበር፣ ካልሆነ ግን ገና ኒካህ ሳያስር ብር ላኩልኝ የሚል ሰው ባል ሊሆን እንደማይችልም በዚሁ ምልክት እየሰጠን የነበረው። ስለዚህ እሱ አልሆነም፣ አልሆንኩም፣ አልተስማማሁም፣ እኔ እናንተ መቀጠል ምንችል አይመስለኝም ብላ መልስ ሰጥታለች። ከዚህ በኋላ ግንኙነቱ ተቋርጧል ማለት ነው እና ምንም ሐቅ የለባትም። ይሄ በሐራም የተገናኙትና የተቀራረቡት ነገር ምንም አይነት ሐቅ ያለባት፣ እንዲያውም ሐቋ መሸሽ ነው። እንዲህ ያለውን ሰው ትዳር የሚሆናት ከሆነ ቀርቦ ደፍሮ መታሰርና መጨረስ ነው። አለበለዚያ ግን እንደዚህ መንዘላዘል የለባትም። እንደውም ሐቅ አለብኝ እስከ ማለት ድረስ ተመልከቱ እስቲ ድፍረቱ፣ የአላህን ሐቅ ታልፎ ተረግጦ የተደረገው ግንኙነት ሐቅ አለብኝ ወይ ተብሎ እስከሚያስጠይቅ ድረስ ነው። ስለዚህ ይህንን የመሰለ ግንኙነት መቀጠልም የለበትም። ዛሬውኑ ነው መቋረጥ ያለበት። ሌላ ማግባት የፈለገችው ካለ መጣላት ካለ እሱን በሸሪዓው መሰረት ዳሯን ብትቀጥል የሚመረጥና የሚበረታታ ተግባር ነው። ጀዛኪላሁ ኸይረን ባረከላሁ።